የኢትዮጵያን ሰማይ የሚወሩት በራሪ ትራክተሮች። ኢትዮጵያ በአንድ ነገር ብቻ ወደኋላ አልቀረችም፣ በብዙ ነገር ወደኋላ ቀርታለች። መሪዎቿ የሚመሩትን ሕዝብ በመከፋፈልና እርስ በርስ በማዋጋት ተወጥረው የጥላቻ ሕጎችንና መመሪያዎችን ሲጽፉ ዘመናቸውን ስለሚጨርሱ ሀገሪቱ አንድ ወደፊት ሁለት ወደኋላ የማይለወጥ አረማመዷ ነው። ዛሬም ይህ ነገር አልተለወጠም። አንድ ተስፋ የሚሰጥ ሁለት ተስፋ የሚያስቆርጥ ነገር ሀገሪቱ ውስጥ ይታያል። ብዙ የሚያዋቅስ፣ ብዙ የሚያካስስ፣ ጊዜ የሚፈታው፣ ጊዜ የሚፈርደው ነገር አለ። በአንድ ነገር ግን እርግጠኛ መሆን ይቻላል። መልካም ያልሆኑ ነገሮች በሙሉ ያልፋሉ፣ መልካም የሆኑት ደግሞ ይሻገራሉ። በዛሬው ዝግጅታችን ኢትዮጵያን በየዓመቱ እስከ 13 ቢሊዮን ብር ያስወጣት የነበረን ጉዳይ ስለጨረሱት የበራሪ ትራክተሮች ጉዳይ ነው። ኢትዮጵያ በ850 ሚሊዮን ብር air tractor የተባሉ አውሮፕላኖችን መግዛቷ ታውቋል። እነዚህ አውሮፕላኖች ደግሞ በኢትዮጵያ ሰማይ ላይ ይመላለሳሉም ተብሏል። ቆላ ደጋ፣ ወይና ደጋ፣ ገጠር፣ ከተማ፣ ፓርክ፣ እርሻ ሁሉም አይቀራቸውም ነው የተባለው። Air ትራክተሮቹ ስራቸው ምንድን ነው? ከስራቸው ጎን ለጎንስ ሚስጥራዊ ተልዕኮ ሊኖራቸው ይችላልና ተጠንቀቋቸውም ተብሏል። ምን አዲስን like፣ share እና እንዲሁም ደግሞ subscribe እያደረጋችሁ አብራችሁን ቆዩ። ኢትዮጵያ በብዙ ነገር አልታደለችም። ካልታደለችባቸው ነገሮች መካከል ጉርብትና አንደኛው ነው። ኢትዮጵያ ለሁሉም ጎረቤቶቿ የምትልከው ንጹህ ውሃ ነው። 12 ወንዞችን ወደ ጎረቤት ሀገራት ትልካለች። ነገር ግን ኢትዮጵያ ከጎረቤት ሀገራት የሚመጣላት ጸጋ የለም። ይልቁንስ ፍዳ ነው። ከጅቡቲ የሚመጣላት አንበጣ ነው። ከየመን ተሻግሮ የሚመጣላት ደግሞ ግሪሳ እንዲሁም ደግሞ የበረሃ አንበጣ መንጋ ነው። ከሶማሊያ አጥፍቶ ጠፊ የአልሸባብ አሽከር ነው። ከሱዳን ሴራና ስደተኛ ነው የሚመጣላት። ኢትዮጵያ በተለይ ከምስራቅ አቅጣጫ ጎረቤቶቿ የሚመጣባትን የበረሃ አንበጣና ግሪሳ ለመከላከል በየዓመቱ እስከ 13 ቢሊዮን ብር ወጪም ታደርግ ነበር። ይህን ወጪ የምታወጣው ደግሞ ግሪሳና አንበጣውን ለማጥፋት air ትራክተሮችን ለመከራየት ነበር። አሁን ላይ በ850 ሚሊዮን ብር አምስት ዘመናዊ የርጭት አውሮፕላኖችን ወይም ደግሞ air tractors ን ተገዝተዋል። እንደሚታወቀው ከዚህ ቀደም አንበጣና ግሪሳ ሲወረን ለመከላከል ስናደርጋቸው የነበሩ ድርጊቶች የዓለም መሳለቂያ አድርገውን ነበር። ባለፈው ዓመት በትግራይ በተከሰተው የበረሃ አንበጣ መንጋ ወረራ ለመከላከል ቆርቆሮ ማንኳኳት ነበር እንደ መፍትሄ የተጠቀምነው። አንበጣው ረበሻችሁኝ ብሎ ሀገር ጥሎ እንዲጠፋ ነበር። ነገር ግን አንበጣው ክንፍ አለውና ከቦታ ቦታ እየተዘዋወረ የሚያወድመውን አውድሞ ሳር ቅጠሉን ጨፍጭፎ ተፈጥሮን እርቃኗን አስቀርቶ ወደ ሌላ አካባቢ ሸሽቷል። አንበጣና ግሪሳ ሀገርን ረሃብ ውስጥ ሊጥል የሚችል እጅግ አደገኛ ተምች ነው። እንደ አንበጣ መንጋ በአንድ ቀን ውስጥ በአንድ አካባቢ ብቻ ከ200 ቶን በላይ እህል ሊያወድም ይችላል። ይህም 10 ዝሆኖች፣ 25 ግመሎችና 2500 ሰዎች በልተው ሊጨርሱት የማይችለውን ነው። የአንበጣ መንጋ በወረዳና በቀበሌዎች ተከፋፍሎ የሚሰራጭ ሲሆን በአንድ ጊዜ አንድን ዞን ሙሉ ለሙሉ ሊያጠቃ ይችላል። ቆይቶም እስከ 1ና 2 ወር ድረስ ሊዘልቅ ይችላል። አንድ አካባቢ ላይ ሲያርፍ እንቁላሉን ጥሎ ስለሚሄድ እርሱ ቢጠፋ እንኳን ሌላ ይተካል። በእርግጥ ብዙ የበረሃ አንበጣዎች የሚፈለፈሉት በየመን በረሃዎች ውስጥ ነው። በኢትዮጵያ ውስጥ በአንበጣ በተደጋጋሚ የሚጠቃው የትግራይ ክልልና የራያ አካባቢ እንዲሁም ደግሞ አፋርና ሶማሌ ነው። የግሪሳ ወፍ ደግሞ ማዕከላዊን ሸዋ፣ ራያንና ሰሜን ምዕራብ ኢትዮጵያውያንን በተደጋጋሚ ያጠቃል። ደቡብ ኦሞ አካባቢን በተመሳሳይን ያወድማል። እነዚህ አምስት air ትራክተሮች የተገዙትም ይህንን የአንበጣ መንጋና ግሪሳ መርዝ በመርጨት እንዲያጠፉት ነው። እነዚህ አምስት air ትራክተሮች ስራ የጀመሩት ከሰሞኑ ሲሆን በግዥም የመጡ ናቸው። እነዚህ አውሮፕላኖች አንበጣን ብቻ ለማጥፋት ጥቅም ላይ አይውሉም ተብሏል። ይልቁንስ ሰደድ እሳት ሲነሳ እርሱን በርጭት ለማጥፋትም ያገለግላሉ ተብሏል። ከዚህ ቀደም በሰሜን ተራሮች ብሔራዊ ፓርክ ተቀስቅሶ የነበረውን እሳት ለማጥፋት ሄሊኮፕተር ከእስራኤል መዋሳችን የሚታወስ ነው። አሁን እነዚህ air ትራክተሮች ይህንን ስራ ለመስራት ይችላሉም ተብሏል። ኢትዮጵያ የ air tractor ባለቤት መሆኗ የጸረ አረምና ጸረ ተባይ የኬሚካል ርጭትን፣ የበረሃ አንበጣ መከላከልን፣ የስንዴና መሰል ሰብሎች የዋጋ በሽታን ለመከላከል ትልቅ ሀገራዊ አቅም ይፈጥርላታልም ተብሏል። አውሮፕላኖቹ ዘመናዊ ቴክኖሎጂ የሚጠቀሙና ዘርፈ ብዙ አገልግሎት የመስጠት አቅም ያላቸው በመሆናቸው እንደ እሳት ያሉና ሌሎች የተፈጥሮ አደጋዎች ላይ በፍጥነት ምላሽ መስጠት እንደሚያስችሉም ተነግሮላቸዋል። ስለዚህ እነዚህ ትራክተሮች በመላው ኢትዮጵያውያን አካባቢ የመዞር እድል አላቸው። ቆላውንም ደጋውንም የኢንቨስትመንት ቦታውንም ከተማውንም ሁሉንም ሊቃኙም ይችላሉ ተብሏል። አንዳንዶች እነዚህ air ትራክተሮች የደህንነት ስጋት እንዳይሆኑም ጥንቃቄ ያስፈልጋል ሲሉም ተደምጠዋል። እነዚህ ትራክተሮች ስሪታቸው ከአሜሪካ ነው ወይም የሚመረቱት በአሜሪካ ነው። እንዲህ አይነት መልክዓ ምድርን የሚዞሩ አውሮፕላኖች ላይ ካርታዎችንና ምስሎችን የሚያነሱ ሴንሰሮች ሊኖርባቸው ስለሚችል ፍተሻዎችንና ቁጥጥሮችን ማድረግ ሊያስፈልግ ይችላል። መቼም በዚህ የቴክኖሎጂ ዘመን በምስጢራዊ መንገድ ብዙ ነገር እንደሚሰራ ይታወቃል። መረጃ ደግሞ አሁን ላይ ሁሉም ነገር ነው። እንኳንና ዝቅ ብለው በሚበሩት ቀርቶ የየሀገሪቱ ጓዳ በሳተላይቶች ሲፈተሽ እንደሚውል ይታወቃል። የአንድ ሀገር መልክዓ ምድር ካርታ በየቀኑ የሚወሰድ ከሆነ ምን የት ቦታ ላይ እንዳለ በቀላሉ ይታወቃል። በሰሜኑ ጦርነት ወቅት ከሰማይ ላይ የተወሰዱ ምስሎች ከፍተኛ እልቂት እንዲደርስ አድርገዋል። እነዚህን የሳተላይት ምስሎች ሲያቀርብ የነበረ ደግሞ በጅቡቲ የነበረው የአሜሪካ ጦር ካምፕ ሊሞኒየር አንደኛው እንደነበር በወቅቱም ተነግሮ ነበር። እነዚህ ምስሎች ለጦርነቱ ተፋላሚዎች በመስጠት ከፍተኛ ውድመት እንዲደርስም ሆኗል። አሁንም በእነዚህ አሜሪካ ሰራሽ አውሮፕላኖች ላይ የስለላ ቴክኖሎጂዎች አብረው ሊመጡ ይችላሉና ጥንቃቄ ይደረግ መባሉ ትክክል ነው። ሌላኛው ስጋት የኬሚካል ርጭቶች ሲካሄዱ የሚያደርሱት ውድመት ነው። ለአብነት አንበጣን እንዲገድል የተረጨ ኬሚካል ንብን ለይቶ ሊተዋት አይችልም። አንበጣ መሳይ ሁሉንም ነፍሳት ያጠፋል። ይህ ደግሞ ምርቶች እንዲቀንሱ ያደርጋል። እንደሚታወቀው ነፍሳት ለዘሮች መዳቀል ከፍተኛ አስተዋጽኦ ያደርጋሉ። እነዚህ ነፍሳት ከጠፉ በቀጥታ ጠቃሚ ከሆኑት ንቦች በተጨማሪም ሁሉንም ነፍሳት ሊያጠፉና ይህም በተፈጥሮ ላይ ችግር ሊያደርሱ ይችላሉ። መዛባትም ሊፈጠር ይችላል። ከአንበጣው በተጨማሪ ለግሪሳ ወፎች የሚረጨው ኬሚካልም በተመሳሳይ ወፎቹን ሊያጠፋ ተፈጥሮንም ሊያዛባ ይችላል የሚል ስጋትም አለ። መቼም ይህ ሁሉ ሴራ ትንታኔ ብቻ አይደለም። ይልቁንስ ከዚህ ቀደም መልካም ካባ ለብሰው የመጡ ቴክኖሎጂዎች ጉዳታቸው ስለታየ ነው። ለአብነት ማዳበሪያ፣ ምርጥ ዘርና ጸረ አረምን አርሶ አደሩን ለከፍተኛ ባርነት ዳርገውታል። ይህ ሊሆን የቻለው ከፊት ለፊት ከታየው በስተጀርባ ያለውን የጎንዮሽ ጉዳት አስቀድመን ባለመመልከታችን ነው። አሁን ላይ አርሶ አደሩ ከውጭ ገዝቶ የሚመጣ ስንዴ ካልሆነ በስተቀር ውስጡ አልበቅል ብሎታል። ይህም ለመዝራት የውጭ ጥገኛ እንዲሆን አድርጎታል። በተጨማሪም ማዳበሪያ ካላገኘ እንዲሁ መዝራት የማይችልበት ሁኔታ ተፈጥሯል። ጸረ አረሞችም በተመሳሳይ አፈሩን ወደ አሲዳማነት በመለወጥ የበለጠ የማዳበሪያ ጥገኛ አድርገውታል። እናም እንዲህ አይነት ቴክኖሎጂዎች ሲፈጠሩ ጥንቃቄ ማድረግ ክፋት የለውም። ቴክኖሎጂ ሲመጣ ይዞት የሚመጣ መልካም ነገር እንዳለ ሁሉ መልካም ያልሆኑ የጎንዮሽ ጉዳቶችም አሉትና አሁን የገቡት አውሮፕላኖች የኢትዮጵያን ገበሬዎች በተደጋጋሚ ደክሞ ያለ ፍሬ ከመቅረት እንደሚታደጉት ግን ጥርጥር የለውም። አውሮፕላኖቹ ከኢትዮጵያ ባለፈም ለጎረቤት ሀገርና ለሌሎች ጥቅም መስጠት የሚችሉ ናቸውና በኢትዮጵያ ከ2011 ሰኔ ወር ጀምሮ የተከሰተው የበረሃ አንበጣ በ8 ክልሎች 235 ወረዳዎችን በማካለል ከፍተኛ የሆነ ውድመት አድርሷል። ይህ የአንበጣ መንጋ ለመቆጣጠርና ለማስቆም 3 ዓመታትን ፈጅቷል። አሁን በእነዚህ ኤርትራክተሮች ቁጥጥሩ የተሳካ ይሆናል ተብሎም ይጠበቃል። እነዚህ ኤርትራክተሮች ከመምጣታቸው በፊት በኪራይ ለመጡ አውሮፕላኖች ለኬሚካል ርጭት 13 ቢሊዮን ብር ወጪ ይደረግ ነበር። ሀገር በቀሉ ናሽናል ኤርዌይስ ኤርትራክተሮቹን የሚቆጣጠረውና የሚያስተዳድርም ይሆናል ተብሏል። እነዚህ ኤርትራክተሮች ከመደበኛ ስራቸው በተጓዳኝ ለሰፋፊ የንግድ እርሻ ልማት፣ የኬሚካል ርጭት፣ ለእሳት አደጋና ሌሎችም ስራዎች በኪራይ ጥቅም ላይ ውለው ከፍተኛ ገቢ እንዲያስገኙ የሚያደርግ ስራም ይኖራቸዋል ተብሏል። አበቃን። መልካም ጊዜ ተመኘ።